አምላካችን እግዚአብሔር የተመሰገነ ይሁን። አድማጮቻችን የስልክ ቁጥር ተለውጧል። በቀጥታ በሬዲዮ የምታዳምጡበት የስልክ ቁጥር 605-475-1700 ላይ ነው። በቀጥታ በስልክ ቁጥር ደውላችሁ የምታገኙት ይህንን ድምጽ የሬዲዮአችንን ድምጽ ወይም ደግሞ ድምጸ ተዋህዶን የምታገኙበት 605-475-1700 605-475-1700 ላይ ቀጥታ ደውላችሁ የምታገኙን ሰዓት ነው። ለጥያቄዎቹ ደግሞ የስቱዲዮ number የምትደውሉበት 703-534-9878 ነው። እሱ አልተለወጠም። አምላካችን እግዚአብሔር ቀሪውን ሰዓት ይባርክልን። እንድታስታውሱ 605-475-1700 605-475-1700 605-475-1700 ቀጥታ የምታዳምጡበት ድምጽ የምትደውሉበትና የምታዳምጡበት ነው። 605-475-1700 ላይ ደውላችሁ በቀጥታ ታዳምጣላችሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። ይህንን ድምጽ የምትሰሙ ሁሉ የእግዚአብሔር ሰላም ከሁላችን ጋር እንዲሆን እየተመኘን ቀጥታ ወደ ስርጭታችን እንገባለን።
እግዚአብሔር ይስጥልን መምህር ሰለሞን። እንግዲህ አድማጮቻችን በጠቅላላ በመላው ዓለም ሁሉ የምትገኙት የእግዚአብሔር ሰላም የእመብርሃን ቅድስተ ቅዱሳን ድንግል ማርያም ረድኤት ከሁላችን ጋር ይሁን። ዛሬ መጋቢት 3 ቀን ነው። እመቤታችን ወደ መቅደስ የገባችበትን ቀን የምናስብበት ዕለት ነው። የእመቤታችን እንዲሁም ደግሞ የእናት አባቷ የቅዱስ ኢያቄምና የቅድስት ሐና ረድኤት በረከታቸው ሁሉ በሁላችን ላይ ይደር። በመላው ዓለም ያላችሁ አድማጮቻችን ዛሬ እንግዲህ ከዚህ ሆነን እኛ የአብይ ጾም ሳምንታት ስያሜያቸው ምን እንደሆነ መምህር ሰሎሞንና እኔ እንገልጽላችኋለን። እነዛን በማስታወሻችሁ ትይዛላችሁ። አሁንም እግዚአብሔር በመካከላችን ሆኖ የምንሰማውን ሁሉ እንዲባርክልን የእሱ ቅዱስ ፈቃድ ይሁን፣ ረድኤቱም አይለየን።
አቤቱ ጌታ ሆይ የስቃይ ብዛቱ አልሰለቸ ወይ? አምላኬ ለኔ ሲል እጅግ ተሰቃየ፣ መድኔ ለኔ ሲል እጅግ ተሰቃየ።
ተገረፈ። ስጋዋ አልቆ አጥንቱ ተረፈ፣ ደሟ ከጎኑ አብዝቶ ጎረፈ። አምላኬ ለኔ ሲል እጅግ ተሰቃየ፣ መድኔ ለኔ ሲል እጅግ ተሰቃየ።
በድጋሜ የአምላካችን የእግዚአብሔር ስም ለዘላለም ከኛ ጋር ይሁንልን። ረድኤቱና ቸርነቱ አይለየን። የቅድስተ ቅዱሳን ድንግል ማርያም የመላእክት ጥበቃቸው፣ የቅዱሳን ነቢያት፣ የሐዋርያት፣ የሰማዕታት፣ የደጋግ አባቶቻችን እናቶቻችን ሁሉ በረከታቸው በሁላችን ላይ አድሮ ይኖርልን። እንደገና በመላው ዓለም ሁሉ የምትገኙ ይህ ድምፀ ተዋሕዶ መንፈሳዊ የሬዲዮ ዝግጅታችን ነው። ድምፀ ተዋሕዶ መንፈሳዊ የሬዲዮ ዝግጅታችን በእደ ከሳቴ ብርሃን ዘመድኃኔዓለም እየተደገፈ ዘወትር ለእናንተ የሚቀርብ መንፈሳዊ ዝግጅት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓት የሚነገርበት፣ እውነተኛው የሐዋርያት ወንጌል፣ እውነተኛው የነቢያት ትንቢት የሚነገርበት፣ የቀጥተኛይቱ እምነትና የእውነተኛይቱ እምነት፣ የብቸኛይቱ እምነት፣ የእውነተኛይቱ እምነት የኦርቶዶክስ ተዋሕዶ ትምህርት የሚነገርበት ነው። ዛሬ ረድኤተ እግዚአብሔርን አጋዥ በማድረግ ከዚህ በመቀጠል በመጀመሪያ መምህር ሰለሞን የሳምንታቱን ስያሜዎች እንዲሁ ከገለጸልን በኋላ በዛው ላይ ተነጋግረን እናንተም ከ20 ደቂቃ በኋላ መንፈሳዊ ጥያቄዎቻችሁን ትጠይቃላችሁ። ስለዚህ አሁን ቀጥታ እኔና መምህር ሰሎሞን የነዚህ የአብይ ጾም ሳምንታትን እነዛን አብረን እንመለከታለን። እግዚአብሔር አምላክ ከሁላችን ጋር ይሁንልን።
አሜን
በመጀመሪያ ከስያሜው ስንነሳ አብይ ጾም ብለን ነው የምንጠራው። ይሄ አብይ ጾም ተብሎ ይታወቃል። አብይ ማለት ታላቅ ማለት ነው። ምክንያቱም ታላቅ አብይ ጾም የተባለበት ምክንያት በቀኑ መርዘም ብቻ አይደለም። የቀኑ መርዘም ሳይሆን ትልቁ ትልቁ ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። 40 ቀን 40 ሌሊት ጌታችን በማቴዎስ 4 ቁጥር 1 በሉቃስ 4 ጀምሮ እንደተጻፈው እንደምናነበው በቆሮንቶስ ገዳም ለ40 ቀንና 40 ሌሊት እንደጾመ መጽሐፍ ይመሰክርልናል። ቀድሞም በብሉይ ዘመን እነ ሙሴ፣ እነ ኤልያስ፣ እነ ዕዝራ፣ እነ ኢያሱ 40 40 ቀን ጾመዋል። ሌሎችም ነቢያት እንደዚሁ ይጾሙ ነበር። ሙሴ በሲናው ተራራ ላይ ዘዳግም 9 ቁጥር 9 እንደሚጽፈው እንጀራም አልበላሁም ውሃም አልጠጣሁም፣ በዛ በተራራው ላይ ነበርሁ፣ እግዚአብሔርም በጣቱ የተጻፈባቸውን ጽላት ሰጠኝ ብሎ ሊቀ ነቢያት ሙሴ ይናገራል። በረከቱ ይደርብንና ከእግረ ደብርም ሆኖ ኢያሱ የነዌ ልጅ ኢያሱ መስፍን ኢያሱም እንደዚሁ ለ40 ቀንና 40 ሌሊት ጾሞ ነበረ።
አሜን።
ሌላው ኤልያስ ነው። ኤልያስ እስከ ኮሬብ ድረስ አሁን ለሙሴ እግዚአብሔር ተገለጠበት እስከሚለው ተራራ ድረስ እግዚአብሔር የሰጠውን በመሰበ ወርቅ የተላከለትን ህብስት ከተመገበ በኋላ 40 ቀንና 40 ሌሊት እስከ እግዚአብሔር ተራራ እስከ ኮሬብ እስከ ሲና ድረስ ተጓዘ ይላል ቀናኢው ኤልያስ ያ ታላቁ ነቢይ። ስለዚህ የዚህም ነቢይ በረከት ይደርብን። ሌላው ዕዝራ ነው። ዕዝራ 40 ቀንና 40 ሌሊት ጾሞ መጽሐፈ ብሉያት ተገልጠውለት የተሰወረው ተገልጦለት የተሸፈነው ተገልጦለት እግዚአብሔር በገለጸለት መንገድ ብሉያትን እንደገና እውነተኛውን መጽሐፍ ለኛ ያስረከበ ነው። ሌሎችም እንዲሁ ጾመዋልና አብይ ጾም ጌታችን ኢየሱስ ክርስቶስ በቆሮንቶስ ገዳም ጾሞታልና አብይ ጾም ታላቅ ጾም ይባላል። ሌላ ደግሞ ስሙ የሁዳዴ ጾም ተብሎ የሚጠራበት ነው። የሁዳዴ ጾም የሚለው ደግሞ ከአነጋገር የመጣ ሲሆን ሁዳድ ማለት በጣም ሰፊ እርሻ ማለት ነው። ትልቅ መሬት፣ ብዙ በረከት፣ ብዙ ፍሬ የሚገኝበት ነው። ይህም የሁዳዴ ጾም ተብሎ የሚታወቀው መልካም ፍሬዎችን በረከትን የምናገኝበት ስለሆነ ይህ ጾም የሁዳዴም ጾም ተብሎ ይጠራል። በመጽሐፍ ግን አብይ ጾም ተብሎ ተጽፎ ሁላችንም እነሆ ይህንን ጾም እየጾምን ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ በረከት እናገኛለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንዱ ቤተክርስቲያን ነች። ስርዓቷ ልዩ ነው። ቃሏ ልዩ ነው። ሕጓ ልዩ ነው። ከቀድሞ ጀምሮ ከነቢያት ጀምሮ ሲዋረድ የመጣው ትርጓሜ የሚነገርባት፣ ሐዋርያት የሰበኩት ቃል መጽሐፍ ላይ የጻፉት ብቻ አይደለም፣ የሰበኩት ተጽፎባትና ተመዝግቦባት ያለች ቅድስት ቤተክርስቲያን ነች። በዚች ቤተክርስቲያን ውስጥ ያደረገን እግዚአብሔር ስሙ የተመሰገነ ይሁን። እንደ ዛሬ እምነት ሳይበዛ፣ እንደ ዛሬ እንደ ቫይረስ ሳይራባ እግዚአብሔር ኢየሱስ ከሰማይ ወርዶ የመሰረታት አንዲት እምነት ይህች ናት። በፍልስፍና ሰዎች እነሆ እግዚአብሔርን ማየት ስላልቻሉ ስላልደረሱበትም እግዚአብሔር በዚህ ዓለም ጥበብ ሳይሆን በመንፈሳዊ ጥበብ ወደሱ የሚቀርቡትን ሁሉ ሊያድናቸው ስለመረጠ ጥበብ ኢየሱስ ክርስቶስ በቀራንዮ አደባባይ እጆቹን ለሕማም ዘርግቶ ዓለምን ሁሉ አዳነ። ያ ቃል ያ የእግዚአብሔር የሆነው ሁሉ እየተፈተተ እነሆ የሚነገርባት ቅድስት ቤተክርስቲያን ናት። ስለዚህም እያንዳንዱን ሳምንት በዚች ቤተክርስቲያን ውስጥ ያለን እኛ ምእመናን ስያሜ ተሰጥቷቸዋል። ስያሜዎቹ ደግሞ ክርስቶስ አምላካችን መድኃኒታችን እርሱ ፈጣሪያችን ካደረገው ጋራ የሚሄዱ ናቸው። ለምሳሌ ካለፈው ሳምንት እስካሁን ሳምንት ስንመጣ ምን ነበር? የዚህ ሳምንት እስከሚቀጥለው ሳምንት ምን ተብሎ ይጠራል? ከዛ በኋላ ሶስተኛው ሳምንት ምንድን ነው? አራተኛው ምን ተብሎ ይጠራል? አምስተኛውስ ምንድን ነው? 6፣ 7፣ 8 እያለ የስምንቱንም ሳምንታት ሕግና ስርዓት ወጥቶላቸው የሚነበበው ተጽፎ፣ የሚተረጎመው ተጽፎ፣ የሚሰበከው ተጽፎ፣ እግዚአብሔር የሚቀደሰው ተጽፎ ይመሰገናል በዚች ቤተክርስቲያን። መምህር ሰሎሞን የሳምንታቱን ስያሜ እንመልከታቸው።
ቃለ ሕይወት ያሰማልን መምህራችን። የሳምንቶቹ ስያሜዎች እንግዲህ ቅዱስ ያሬድ ጾመ ድጓ በሚባለው መጽሐፍ ላይ ከጻፈው ወይም ከደረሰው ድርሰት መንፈሳዊ ድርሰት ውስጥ አንዱ ነው ጾመ ድጓ። በጾመ ድጓ ላይ ነው ሁሉም እነዚህ ዕለታቱ የሳምንቱ ዕለታቶች የሚገኙት፣ ተጽፈውም ያሉት እዛ ላይ ነው። ከዛ በመነሳት አባቶቻችን ሊቃውንት ቀኑን መድበው እያንዳንዱን ሳምንት ዕለት ሰጥተው ከመጽሐፍ ቅዱሱ ጋር የሚነበበውን እንደዚሁም ደግሞ የቅዳሴውን ሁሉንም አንድ ላይ አስተባብረው መጽሐፍ ቅዱሳዊ የሆነውን ምስጋና በዚህ በአብይ ጾም ላይ ቤተክርስቲያናችን የእግዚአብሔርን ስም የመድኃኒታችን የኢየሱስ ክርስቶስን ስም ትጠራለች። በዚሁም መሰረት ባለፈው ሳምንት ያሳለፍነው ዘወረደ ይባላል። ዘወረደ የሚለው ቃል የተገኘው ደግሞ እዛው ጾመ ድጓ ላይ መጀመሪያ ላይ ሲያዜም ቅዱስ ያሬድ ሲነሳ ሃሌሉያ ብሎ ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘያሃዩ በቃሉ ብሎ ከሰማይ የወረደውን ኢየሱስ ክርስቶስን አይሁድ ምን አይነት ነገር እንዳደረጉበት፣ እንዳንገላቱት፣ በመከራ መከራ እንዳሳለፈ፣ እንደተጎዳ ለሰው ልጅ ብሎ የኢሳይያስን ቃል እያመጣ የሚናገርበት ነው። በዛ በዘወረደ ውስጥ ብዙ ብዙ ምስጢሮች አሉ፣ መጽሐፍ ቅዱሳዊ ምስጢሮች። ቅዱስ ጳውሎስ እንደተናገረውም ስለ ፍቅር የተናገረውን ቅዱስ ያሬድ እዛው ላይ በዘወረደ ላይ በሚባለው ላይ ንጹም ጾመ ወናፍቅር ቢጸነ እያለ እንፋቀር፣ ጾም ሲጀመር በፍቅር መጀመር እንዳለበት ሁሉ እየገለጸ የፍቅር ጾም መሆኑን እየተናገረ ዘወረደ በሚባለው የጾመ ድጓ መጽሐፍ ላይ ይሄንን እየተረከ የሚሄድበት ዘወረደ ይባላል። ጾመ ሕርቃልም ይባላል። እንግዲህ የመጀመሪያው ሳምንት ዘወረደ ይባላል። ነገ የምንይዘው ሳምንት ደግሞ ቅድስት ይባላል። ይሄ ደግሞ የእግዚአብሔርን ቅድስና ቅዱስ ያሬድ እያየ የተናገረው ቃል ነው። ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ የተናገረውን የቅዱስ ጴጥሮስን ቃል እያነሳ በሙሴም አማካኝነት የተነገረውን እግዚአብሔር የተናገረውን ቃል እያነሳ ቅዱስ ያሬድ ሰንበት ቅድስት መሆኗን እየተናገረ በሰንበት ደግሞ መስራት የሚቻለው የቅድስና ስራ መሆኑን እየተናገረ ስለሚዘምር ይህንን ሳምንት ቅድስት ይባላል። ከነገ ጀምሮ እስከሚቀጥለው ሳምንት ድረስ ቅድስት ይባላል። ሶስተኛው ደግሞ ምኩራብ ነው የሚባለው። ምኩራብ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ወመሐረ ቃለ ሃይማኖት በምኩራብ ገብቶ አስተማረ እያለ ቅዱስ ያሬድ የመጽሐፍ ቅዱሱን ቃል በምኩራብም ገብቶ የኢሳይያስን ትንቢት እየጠቀሰ እንዴት እንዳስተማራቸው የሚተርከውን በዜማ ድርሰቱ ቅዱስ ያሬድ በጣም አሳምሮ ደስ በሚል ቋንቋ የሚገልጽበት ምኩራብ ይባላል። በምኩራብ ደግሞ ማስተማር ብቻ ሳይሆን ወደ ምኩራባቸው ገብቶ ፈሪሳውያንንም እንዴት እንደገሰጻቸው፣ እንዴት እንደተናገራቸው በምኩራቡ ውስጥ ቤቴ የጸሎት ቤት ይባላል እንጂ እናንተ የመነገጃ ቤት አደረጋችሁት እያለ እየተረከ የተናገረው ድርሰት የሚሰማበት ሶስተኛው ሳምንት ምኩራብ ይባላል። ከዛ በኋላ ደግሞ መጻጉዕ ነው። ያው እንደምታውቀው መጻጉዕ ደግሞ ያው 38 ዓመት ሙሉ በደዌ ዳኛ በአልጋ ቁራኛ ሆኖ ሲሰቃይ የነበረውን ሰው መጻጉዕ እንዴት እንደተፈወሰ በኢየሱስ ክርስቶስ የሚናገረው በሽተኞች ሁሉ የሚፈወሱባት ሳምንት ተብላ የመጻጉዕ ሳምንት ተብላ በዛን ጊዜ በዛን ዕለት የጌታ ማዳን የሚነገርበት፣ ፈዋሽነቱ የሚነገርበት፣ የታመሙ የዳኑበትን የመጽሐፍ ቅዱስ ቃል እየተጠቀሰ የሚሰበክበት ዕለት ስለሆነ ያ ዝማሬ በቅዱስ ያሬድ ዝማሬ ውስጥ ስላለ ይሄንን ዕለት አባቶቻችን መጻጉዕ ብለው ሰይመውታል። ከመጻጉዕ በኋላ ያለው ደብረ ዘይት ነው። ደብረ ዘይት እኩለ ጾም ነው የሚባለው። እኩለ ጾም እንግዲህ ጾሙ ሊገባ አጋማሹ ማለት ነው፣ የቀረበት ሰዓት ነው። በደብረ ዘይት ዕለት ደግሞ ጌታ የሚመጣበት ሰዓት አይታወቅምና ተዘጋጅታችሁ ጠብቁ እያለ የማቴዎስ ወንጌልን እየተረከ ቅዱስ ያሬድ የሚሰብክበት የሚዘምርበት፣ እኛም ደግሞ ያንን ዝማሬ ይዘን እስከ ዛሬ ድረስ የምናመሰግንበት ተዘጋጅታችሁ ጠብቁ፣ ንስሐ ግቡ፣ የሚመጣበት ሰዓት አይታወቅም፣ እንደ ሌባ ሆኖ ጌታ ይመጣል ተብሎ የሚለውን የተባለውን የማቴዎስን ቃል ሁሉ እየጠቀሰ እንዘ ይነብር እግዚእነ ሀበ ደብረ ዘይት እያለ በደብረ ዘይት ተራራ ላይ ሆኖ ጌታችን መድኃኒታችን ንገረን ይሄ መቼ ይሆናል ብለው ቅዱሳኑ ሐዋርያት የጠየቁትን ጥያቄ እያነሳ ቅዱስ ያሬድ የዘመረበት ትልቅ ምስጋና ነው። ያ ደብረ ዘይት ይባላል። ከደብረ ዘይት በኋላ ደግሞ ያለው ሳምንት ገብርኄር ይባላል። ገብርኄርም ያው እንደምታውቀው ገብርኄር ካለ ገብረ ሐካይም አለ። ግን ብዙ ጊዜ በቤተ ክርስቲያናችን በክፉ ስም አይወጣም። ገብርኄር ገብረ ሐካይ ይባላል። ሐካይ ማለት ክፉ ባሪያ ማለት ነው። ገብርኄር ማለት ደግሞ ቸር፣ ደግ፣ ቅን አገልጋይ ማለት ነው። ይሄንን ቅን አገልጋይ ደግሞ ምን አይነት እንደሆነ፣ ምን አይነት መክሊት ተሰጥቶት ምን ስራ እንደሰራ የማቴዎስ ወንጌል ላይ ያለውን ቃል እየሰበከ እኛም ደግሞ ቅን ብንሆን መልካም ስራ ብንሰራ እግዚአብሔር መልካም ነገር እንደሚሰጠን፣ መክሊታችንን ማትረፍ እንዳለብን፣ ቅን ሆነን መሄድ እንዳለብን፣ መክሊታችንን መቅበር እንደሌለብን ቅዱስ ያሬድ የሚዘምረውን ዝማሬ መጽሐፍ ቅዱሳዊ የሆነውን ቃል ከሌሊቱ ጀምረው አባቶቻችን በመሐሌት የሚያመሰግኑበትና ዕለቱ ደግሞ ገብርኄር ተብሎ መልካም ስራ መስራት ለምእመናን መልካም እንደሆነ በጎ እንደሆነ የምንማርበት የሚሰበክበት ዕለት ስለሆነ ገብርኄር ተባለ። ገብረ ሐካይ ግን ያው ክፉ ስለሆነ በስም ተሰጥቶት ወይ ቀን ተሰጥቶት አይጠቀስም። ግን ገብረ ሐካይ እንዳንሆን ቅዱስ ያሬድ ይመክራል። እንደዛ እንደ ክፉ ባሪያ እንዳትሆኑ እያለ የሚሰብከው ዝማሬ የሚዘመርበት ዕለት ነው። ከዛ በኋላ እንግዲህ የሚኖረው ከገብርኄር በኋላ ኒቆዲሞስ ነው። ኒቆዲሞስ ያው በዮሐንስ ወንጌል ምዕራፍ 3 ላይ ተጽፎ የሚገኝ ከአይሁድ ወገን የሆነ ፈሪሳዊ ነው። ኒቆዲሞስ መጨረሻ ላይ ጌታችንን መድኃኒታችን ኢየሱስ ክርስቶስን ተምሮ ተለውጦ በግንዘቱ የተገኘ ከዮሴፍ ጋር የገነዘ ትልቅ አባት ነው። በሱ ስም ተሰይሟል። ኒቆዲሞስ ያመነ ሰው ነው። ከፈሪሳውያን ወገን ሆኖ ኒቆዲሞስ ብዙ ብዙ ነገሮችን ከጌታ ጋር ተከራክሮ ነው ያመነው። ያንን ሁሉ ቅዱስ ያሬድ እየጠቀሰ የሚሰብክበት፣ የሚናገርበት፣ የሚዘምርበት ዕለት ኒቆዲሞስ ይባላል። የመጨረሻው እንግዲህ ሆሳና ነው የሚባለው። የሆሳና ዕለት እንግዲህ በእምርት ዕለት በዓልነ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የሆሳና በዓል ግን የሆሳና በዓል ከመምጣቱ በፊት መጀመሪያ ላይ ተጽዕኖ የሚባል አርብ ቀን የሚከበር የቤተክርስቲያናችን በዓል አለ። መዝሙረ ዳዊት ሙሉ የሚዘመርበትና ዳዊቱ የሚተዛዘልበት እንደዚሁ ደግሞ ምዕራፉ የሚቆምበት ትልቅ በዓላችን ነው። ይሄ ሁሉ ምስጋና ግን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብር የተሰጠ ምስጋና፣ በፈተናው ወቅት ጌታችን ሰይጣንን ድል እንዳደረገ እኛም በጾምና በጸሎታችን ድል እናደርጋለን ተብሎ የተዘመረ ዝማሬ ነው። የተጽዕኖ በዓልና ክብርና አርብ ቀን እሁድ ሆሳና ይባላል። የሆሳና በዓል ደግሞ በልዩ ሁኔታ በዘንባባ ዝንጣፊ ጌታችን ልክ ያኔ በአህያ ጀርባና በአህያይቱ ላይ ሆኖ በውርንጫይቱ ላይ ሆኖ እንደመጣው በቤተ ክርስቲያናችንም እንደውም በአዲስ አበባ ውስጥ በተለየ አይነት መልኩ አህያዋ ቀርባ ሁሉ ምስጋና አለ። በገጠሩ ደግሞ የተለየ ምስጋና ይኖራል። ይሄ ሁሉ ምስጋና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የተሰጠ ነው። ሆሳዕና ላይ ይሄ በዓል ይከበርና ወደ መጨረሻው ላይ እንግዲህ ከሆሳዕና በዓል በኋላ ሰሙነ ሕማማት ይመጣል። ያኔ ደግሞ ሰሙነ ሕማማት ሲደርስ ደግሞ ሌላውን እንገልጽላቸዋለን።
ቃለ ሕይወት ያሰማልን።
አሜን።
እውነት ነው። እንግዲህ ቅድስት ቤተክርስቲያናችን እግዚአብሔር አምላክ ስሙ የተመሰገነ ይሁንና በእንዲህ አይነት መልክ የየሳምንቱ ስነ ስርዓት የ365ቱ ቀን ተዘጋጅቷል። የ365ቱ ቀን እግዚአብሔር ሁልጊዜ የሚከብርባት ይህቺ ቅድስት ቤተክርስቲያን ናት። አዎ እግዚአብሔር እንደፈቀደልን እንደወደደን ሁሉ የመጀመሪያ ሳምንት ዘወረደ አሁን እንደተገለጸው ከሰማይ የወረደበት ቅድስት እንዴት እግዚአብሔር መቅደሱን ሰንበት እንደቀደሳት፣ ምኩራብ እንዴት ቤተ መቅደሱን ከሐሰተኞች ሰዎች ሁሉ እንደጠበቀው ዛሬም እንደሚጠብቀው፣ መጻጉዕ ድውያን እንዴት እንደሚፈውሳቸው፣ ደብረ ዘይት ምጽአቱና በደብረ ዘይት ያስተማረበት፣ ገብርኄር ደግሞ እንደዚሁ ደግሞ መልካም የሰራ ሰው ሁሉ በረከት የሚያገኝበት፣ ከዛ ደግሞ ቀጥሎ የኒቆዲሞስ አለ። እሱም ደግሞ የሰው ልጅ ከመንፈስና ከውሃ መወለድ እንዳለበት ከስጋ ብቻ እንዳልሆነ እንደዚሁ ደግሞ ሆሳዕና ይቀጥላል። ከዛ በኋላ እነዛ ቀናት ሕማማት ተብለው ደግሞ ዓርብ ስቅለት ይሆናል። እሁድ ትንሣኤውን እናከብራለን። እንዲህ አይነት ጸጋ ሰጥቶናል እግዚአብሔር። የሰማነውን በልቡናችን ያሳድር።
አሜን
በምትጾሙበት ጊዜ እንደ ግብዞች አትሁኑ። ነገ የሚነበበው ቃል ይሄ ነው። እንደ ግብዞች አትሁኑ፣ ለእግዚአብሔር ለሚያየው ልብን ለሚመረምረው ስጡ ይላል። አዎ ከሰማይ ወርዶ ያዳነን በቀራንዮ ተሰቅሎ ደሙን ያፈሰሰልን ሁላችን እንድንድን ነው ወገኖቼ። በቃ እንድንጠፋ አይደለም። አንድያ ልጁን ላከው በዓለም እንዲፈርድ አይደለም፣ ዓለም እንዲድን እንጂ ይላል ቅዱስ ዮሐንስ ሲጽፍ። እኛን ዛሬ እግዚአብሔር ይህን ቃል እንድንሰማ አድርጎ ዳግም ሲመጣ በቀኙ እንድንቆምና ያን ድምፁን ዛሬ የሰማነው ድምፁን ያኔ ደግሞ እሱ ተገልጦ እናንተ አባቴ ብሩካን የሚለውን ቃል እንድንሰማ ዛሬ በእውነተኛይቱ ቤተክርስቲያን በእውነተኛይቱ መንገድ ላይ እንሂድ። ያለንበት ዘመን ክፉ ነው። ስምንተኛው ሺህ ነው። ክደት የሚበዛበት፣ ምንፍቅና የሚበዛበት፣ የሰው ልጅ ኃጢአት የሚበዛበት፣ በደል የሚበዛበት፣ ኃጢአታቸውን የማይሸሽጉበት ክብራቸው እንደሆነ የሚገልጹበት ክፉ ዘመን ላይ ደርሰናል። በዚህ ዘመን ነው እንግዲህ እግዚአብሔርን አምነን በቅዱሳኑ ተማጽነነው በእናቱ በድንግል ማርያም ተማጽነን በፈሰሰ ደሙ ተማጽነን በጾምና በጸሎታችን ብቃት አይደለም በቸርነትህ አምላክ ሆይ ብለን ያንንም ደግሞ የማክበራችንን ሕግ ጠብቀን እግዚአብሔር ዳግም ሲመጣ በቀኙ እንዲያቆመን ከኛ ጋር ረድኤቱና ቸርነቱም እንዳይርቅ እንዲኖር እመብርሃንም በአማላጅነቷ እንድትረዳን የእሱ ቅዱስ ፈቃድ ይሁን።
አሜን
የሰማነውን በልባችን ያሳድር።
አሜን
መድኃኔዓለም ሆይ በፈሰሰ ደም ኃጢአታችንን እጠብልን። እመብርሃን ሆይ በምልጃሽ አትለይን። አሜን።
የስቃይ ብዛቱ አልሰለቸ ወይ? አምላኬ ለኔ ሲል እጅግ ተሰቃየ፣ መድኔ ለኔ ሲል እጅግ ተሰቃየ። ሕይወት ኢየሱስ።
በቀራንዮ ደሙን አፍስሶ ያዳነን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን።
አሜን
መዋዕለ ጾማችንን በሰላም አስፈጽሞ አምላካችን እግዚአብሔር እንዲሁ ደግሞ ለብርሃነ ትንሣኤው ከቁጥር ሳንጎል በዓለም ላይ ሁሉ ያሉትን ወገኖቻችን እንዲያደርስ ዓለምን እንዲጠብቅልን የእሱ ቅዱስ ፈቃድ ይሁንልን። በመላው ዓለም የምትገኙ በዚህ ዲሲ፣ ዋሽንግተንና ቨርጂኒያ በቀጥታ እንደዚሁም ደግሞ በ state የምትገኙ፣ በኢሮፕ የምትገኙ፣ በአውስትራሊያ የምትገኙ፣ በኒውዚላንድ፣ በአፍሪካ፣ በሀገራችን በኢትዮጵያ እስከ South Korea ድረስ የምትሰሙን አድማጮቻችን በጠቅላላ እግዚአብሔር አምላክ ለብርሃነ ትንሣኤው ያደርሳችሁ፣ የልባችሁ ሐሳብ ይፈጸም፣ እመብርሃን አትለያችሁ። በዚህ የመጨረሻ ዘመን እምነታችሁን ጠብቃችሁ ለመኖርና ዳግም ሲመጣ በቀኙ ለመቆም እንድትችሉና እንድትጸኑ እግዚአብሔር ሁልጊዜ ከእናንተ ጋር ይሁን፣ ከክፉ ሁሉ ይጠብቃችሁ። ከዚህ በመቀጠል እንግዲህ የምንሄደው ወደ እናንተ ጥያቄና መልስ ይሆናል። ከዛ በፊት ግን እባካችሁ አንድ ማስታወቂያ ልብ ብላችሁ ስሙኝ። በእኔ ስም ሁለት ፌስቡኮች አሉ ከኔ ውጪ።
በመላው ዓለም ሁሉ ያላችሁ አድማጮች ይህንን አንድ ጊዜ ስሙኝ። በእኔ ስም ያለው የፌስቡክ ሰው ለማስተማር በመላው ዓለም ያለ ሰው በአካል ስለማያገኘኝ ቢያንስ በዚህ ባለበት ስፍራ ለማስተማር በወር አንድ ጊዜ እየወጣሁ የማደርገው አገልግሎት፣ ኢትዮጵያም በዓመት አንድ ጊዜ እየሄድኩ የማደርገው አገልግሎት፣ በአውሮፓም ደግሞ እንደዚሁ የማደርገው አገልግሎት በቂ ስላልሆነ በዚህ የዘመኑ ደግሞ ቴክኖሎጂ ለማስተማር ከጀመርኩ የተወሰኑ ወራት ተቆጥረዋል። ከኔም በፊት በእኔ ስም የተከፈቱ ሁለት ዌብሳይቶች ፌስቡኮች አሉ። ቀሲስ ዘበነ የሚልና መምህር ዘበነ የሚል ነው። የኔ መምህር ዶክተር ዘበነ ለማ የሚለው ነው። ሁለቱ ፌስቡክ የከፈቱ ሰዎች ግን እየሰሙ ከሆነ የምነግራቸው እኔ ካህን ነኝ። ብዙ ምዕመናን ሚስጥራቸውን፣ ብዙ ምዕመናን ከእግዚአብሔር ጋር ብቻ የሚነጋገሩትን ለኔ ይነግራሉ። በአንዱ ፌስቡክ ላይ ያላችሁን ነገር ሁሉ ለኔ ላኩ የሚል በእኔ ስም ያደረጋችሁት አለ። አንደኛ፣ እነዚህን ሁለት ፌስቡኮች በእኔ ስም የከፈታችሁ ሰዎች በጣም እያዘንኩ ምነግራችሁ፣ መልካም ነገር እንኳ ብታደርጉ እባካችሁ አቁሟቸው፣ ዝጓቸው። ይህን ምለው እናንተም ኃጢአት እንዳትገቡ፣ ስህተት ላይም እንዳትወድቁ፣ ሰውንም እንዳታስቱ ነው። ሌላው በመላው ዓለም ያላችሁ አድማጮች ዛሬ የምትሰሙኝ ሁሉ በ text ኣችሁ፣ በፌስቡካችሁ፣ በተለያዩ የ social media ላይ እንድትገልጹት ነው። የምትገልጹትም ምንድነው? ቀጥታ መምህር ዘበነን ለማግኘት የሚረዳው ፌስቡክ መምህር ዶክተር ዘበነ ለማ የሚለው ብቻ ነው። ፎቶዎቼን ተመሳሳይ ፎቶዎች በዛ ላይ በተለያየ ቦታ ያሉትን የሚያደርጓቸው ሁሉ የኔ ፎቶዎች ናቸው። ምንም ተመሳሳይ አላቸው። ግን አሁንም ምዕመናን ይሄን አውቃችሁ ከኔ ጋር መገናኘት የምትፈልጉ ሰዎች፣ በሁሉም ዓለም ላይ ያላችሁ ሰዎች መምህር ዶክተር ዘበነ ለማ በሚለው በሱ ነው የኔ ፌስቡክ። ሌሎችን ግን ሁለቱንም የከፈቱ ሰዎች በዚህ አካባቢም ካሉ በሌላም ዓለም ካሉ በጣም አዝናለሁ። በቃ በራሳችሁ ስም ለውጧቸው። ይህን ማስታወቂያ እንድትሰሙኝ ነው። በተረፈ መንፈሳዊ መጽሐፍ ቅዱሳዊ ጥያቄዎቻችሁን ለመጠየቅ አሁን ጊዜውና ሰዓቱ ስለሆነ መምህር ሰሎሞን ቁጥሩን ይሰጣችኋል። ከዛ በኋላ ወደ ጥያቄና መልስ እናልፋለን።
እሺ መምህራችን ቃለ ሕይወት ያሰማልን። በቀጥታ ስቱዲዮ number ላይ ደውላችሁ ጥያቄ የምትጠይቁበት ቁጥር የተቀየረ አይደለም፣ ትክክለኛው ቁጥር ነው። ባለፈው ጊዜ የምትጠቀሙበት ነው። 703 534 9878፣ 703 534 9878። የተቀየረው ቁጥራችን ቀጥታ ሬዲዮ ለመስማት ዘግይታችሁ ለከፈታችሁ፣ በሬዲዮ ለምታዳምጡ፣ በስልክ ለመስማት ለሚፈልጉ የምትሰጧቸው ቁጥር 605 475 1700 ለመስማት ለሚፈልጉ የምትሰጡት ቁጥር ነው እና ቀጥታ የሚደመጥበት ነው፣ live ማለት ነው። የስቱዲዮ number ኡ ግን ጥያቄ የምትጠይቁበት 703 534 9878 ነው። መደወል ትችላላችሁ። አሁን መስመር ላይ አድማጭ አሉ፣ ጥያቄዎትን ማቅረብ ይችላሉ።
Hello፣
አቤት።
እንደምን አላችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ቃለ ሕይወት ያሰማልን ስለ ትምህርቱ። የምደውለው ከቴክሳስ ነው። ሁለት አጫጭር ጥያቄዎች ነበሩ። አንደኛው የመዝሙር መሳሪያዎችን በሚመለከት ሲሆን ኦርጋንና አርጋኖን አንድ ናቸው ወይ? እና አሁን በቅርቡ እንደዚህ አንድ ናቸው የሚል ነገር እየሰማን ነው እና በመጽሐፍ ቅዱስ ላይ ኦርጋን የተጠቀሰበት ቦታ አለ ወይ? እና አሁን የሚለቀቁት ዩቲዩብ ላይ ቪዲዮዎች እነ ቅዱስ ያሬድ ሐዋርያትም በኦርጋን እንደዘመሩ ተደርጎ ነው እና ያ ነገር ከቤተ ክርስቲያን አንጻር አንዱ እሱ ነው። ሁለተኛው ጥያቄ የቅዳሴ ስርዓት የሚመለከት ነው እና በቅዳሴ ወቅት መጋረጃ የሚከፈትበትና የሚዘጋበት ሰዓት አለ እና ያ ከቤተ ክርስቲያን ስርዓት አንጻር እንዴት ነው? ዝም ብሎ እየመጣ ነው ወይስ ወቅት አለው የሚከፈትበት? ትርጉሙስ ምንድን ነው? ሲከፈት ምንድን ነው? ሲዘጋ ምንድን ነው? ይሄን ለመጠየቅ ያነሳሳኝ እዚህ አሁን እኛ የምንኖርበት አካባቢ ትንሽ ያልተለመደ ግራ ነገር የሚያጋባ ነገር ስለተጀመረ አንድ ቤተክርስቲያን ውስጥ አሐዱ አብ ሲባልና እግዚኦታ በሚደረግበት ጊዜ መጋረጃ መክፈት ጀምረዋል እና ያ ለምዕመኑ እንግዳ ስለሆነ ትንሽ ግራ ገብቷቸው ነው እና ይሄን ይመለከታል ጥያቄ።
ችግራችሁ አሜሪካዊ መሆን ነው። የሃይማኖት ጥያቄ እኮ አይደለም። ይሄ Americanized የመሆን ችግር ነው። ወይም ደግሞ የሰለጠነ የሚመስለው ሰው አስተሳሰብ ነው። ያ እኮ ነው ይሄ ጥያቄ። አሁን ምእመናን፣ አሁን አንተ የምትጠይቀኝ ራሱ አድማጭ ምንም እኮ መጠየቅ አያስፈልግህም እኔን። ምክንያቱም ከኢትዮጵያ ከሆነ የመጣኸውና ምእመናን በጠቅላላ ከኢትዮጵያ ከመጡ በኢትዮጵያ ቤተክርስቲያን ውስጥ ምን አይነት ልምድ ነው ያያችሁት? ምን አይነት ስርዓት ነው ያያችሁት? ምን አይነት ህግ ነው ያያችሁት? ምን አይነት ቅዳሴ ነው ያያችሁት? ምን አይነት ንዋየ ቅድሳት እኮ ራሱም ይባላል። የተመረጡ ዕቃዎች፣ እነዚህ ቅዱሳት የቤተ መቅደሱ ዕቃዎች ምን አይነት ነው ያያችሁት? ግራስ የሚገባችሁ ለምንድን ነው? ቆይ አንድ ሰው ተነስቶ እንዲህ ነው ሲላችሁ ለምንድን ነው ግራ የሚገባችሁ? ያያችሁትን እንደገና ማስተዋል አቃታችሁ? የኔ ጥያቄ ለምእመኑ ነው። ለሚናገረው ሰው ከእግዚአብሔር ጋር ይነጋገርበታል። ሁሉም ከላይ መልስ አለው። እራሳችሁ ምእመናን መጀመሪያ ገና ያላያችሁትን ስታዩ ግራ የሚያጋባችሁ ምንድን ነው? አሜሪካ መተን ነው ህግ የምናወጣው? ይሄ እኮ እንደ መሰልጠን እኮ ምልክት እየመሰለው ነው የሰው ልጅ። አንዳንዴ መሰልጠን መሰይጠን ይሆንበታል። ሰይጣን መሆን ነው ባጭሩ። በቃ ሌላ ነገር እኮ የለውም። መሰልጠን መሰይጠን ምንድን ነው? ለምሳሌ አንተ እንዳልከኝ ኦርጋንና አርጋኖን ሁለቱ ተመሳሳዮች ናቸው ብትለኝ፣ እሺ ጣና ቂርቆስ ነው የምናገኘው፣ አክሱም ጽዮን ነው የምናገኘው፣ ላሊበላ ነው የምናገኘው። ይሄን እንዴት መጠየቅ ያቅታል? ለምእመናንስ የቅዳሴ ስርዓትም ቢሆን በሀገራችሁ ያለው ልምድ እዚህ መታችሁ የተለየ ነገር ካያችሁ ሁላችሁም ተቃውሙት። ባጭሩ ምነግራችሁ፣ ወደፊት ግን ሰፋ ያለ ትምህርቶች መስጠት እንችላለን። ሊበሏት ያሰቧትን አሞራ ጅግራናት ይሏታል ማለት ከሆነ መከተልና መሄድ ይቻላል። የሰው ልጅ እንደ ፍላጎቱ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያልታየ ነገር እዚህ ከመጣ ያ ስህተት ነው፣ ያ ክደት ነው፣ ያ ታሪካዊት የሆነችውን ባህሏ ሃይማኖቷ የሆነ፣ ሃይማኖቷ ባህሏ የሆነ፣ ገጿና መልኳ እግዚአብሔር የሆነ ይችን ቤተክርስቲያን ለማጥፋት ታሪክ የሚጠፋበት ዘመን ስለደረስን ያ ከሆነ ነው እንጂ ምእመናን ራሳችሁ ሁሉን ነገር ታውቁታላችሁ። በኢትዮጵያ ቤተክርስቲያን ያላያችሁት ነገር እዚህ ከመጣ ያ ሁሉ ነገር ከንቱ ነው። ይህንን መረዳት ያስፈልጋል። እግዚአብሔር ይጠብቃችሁ ሁላችሁንም።
ቀጣይ አድማጭ መስመር ላይ ያሉ ጥያቄዎትን ማቅረብ ይችላሉ። ድምፁ ጥራት የለውም፣
Hello
ድምጽ ጥራት
አስተካክሉት።
hello፣
ይቀጥሉ፣ ይቀጥሉ።
ይሰማናል።
ይሰሙኛል?
አዎ።
በደንብ በደንብ።
እሺ፣ አንድ ጥያቄ ሰው ጠይቆኝ በደንብ መመለስ ስላልቻልኩኝ ነው ለእርስዎ ማስተላልፈው። ኢየሱስ መጥቶ አዳነን ለሚለው እንዴት ብሎ ነው ያዳነን? እዚህ በምድር ላይ ስቃዩ አልቀረልን፣ ከሞትንም በኋላ judgment ኡ አልቀረልን፣ ምኑ ላይ ነው የዳንነው የሚለው ጥያቄ ስላቀረቡብኝ ያንን መመለስ ስላቃተኝና ብመልሰውም የሚያጠግብ ስላልመሰለኝ እርስዎ እንዲመልሱላቸው ብለውን ብዬ ነው የደወልኩት። ጊዜ ይስጥልኝ።
ጥሩ ጥያቄ ነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ብዙ ሰው ራሱ መዳኑን አለማወቅ እኮ ነው። አንዳንድ ሰው መዳኑን አያውቅም። አንዳንድ ጊዜ የሚወሰዱ መድኃኒቶች አሉ። እነዛ መድኃኒቶች ውስጥ ገብተው የሚሰሩትን ሰው እነዛን ላያውቃቸውም ይችላል። በመጀመሪያ እግዚአብሔር ያዳነን መጀመሪያ ስህተት ሰርተን ነበረ። ከመጣብን ኃጢአት ፈተና አድኖናል። ድሮ ጌታ ከመወለዱ አስቀድሞ 5500 ዘመን ዓመተ ፍዳ ዓመተ ኩነኔ ተብሎ ይታወቃል። ዓመተ ፍዳ ዓመተ ኩነኔ የተባለው ሰው ከእናትና ከአባቱ የኃጢአት ውርስ ይዞ ይመጣ ነበረ። አሁን ሲወለድ ግን የኃጢአት ውርስ ይዞ አይመጣም። ራሳችን አሁን መብት አለን። አቅረብኩ ለከ እሳተ ወማየ ደይ እዴከ ሀበ ዘፈቀድከ የሚል ቃል አለ። እሳትና ውሃ ፊት አለ ወደምትወደው ጅላ አድኖናል። እሱ መዳን የፈለገ ሁሉ ይድናል። ይቅር በለኝ የሚለው ቃል በተናገረ ቁጥር ሁሉ የሰው ልጅ ይቅርታ ይደረግለታል። የመሰረታት በአንዲቱ ቀጥታ መንገድ ከሄደ ማለት ነው። ፍርድ ደግሞ አልቀረንም ማለት እኮ በማያምኑ ላይ ነው የሚፈረደው እንጂ በሚያምኑ ላይ አይፈረድም እኮ። ይቅር በለኝ የሚሉ ሰዎች ሁሉ ድነት አላቸው። ማያምኑ ከሆኑ ግን የማያምኑ ሰዎች ሁሉ ግን እነዛ ሰዎች ይፈረድባቸዋል። አዲስ መንግስት እኮ አዲስ ምድር አለች ይላል ቅዱስ ዮሐንስ። በዛ ለቅሶ የሌለባት፣ በዛ ምንም አይነት ዋይታ የሌለባት፣ ለእያንዳንዱ እንደ ስራው ክፍል ዘንድ እመጣለሁ ይላል ራእይ 22:12 ላይ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው ወደ ደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው ብሎ ንስሐ የሚገቡ ይቅር በለኝ የሚሉ ሁሉ የሚድኑበት አለ። ፍርድ እኮ ገና ነው። ፍርድ ገና ነው። አሁን እኮ እንዴት ነው ተፈረደብኝም ብሎ ማሰብ አይደለም፣ አድኖኛል ብሎ ማሰብ ነውና 5500 ዘመን ከወረደው ኃጢአት አዳነን። እንደገናም ደግሞ ከሚመጣው ፍዳ አዳነን። ዛሬ ይቅር በለኝ ብንለው ራሱ እንኳን በይቅርታ ያድነናል። በአባትና በእናት ኃጢአት አንጠየቅም። ይሄ ሁሉ እንግዲህ እግዚአብሔር ለኛ ያደረገውና የኛ ከገነት ወጥተን ስለነበረ እዚህ ምድር የመጣ ነው እኮ። እዚህ ምድር ላይማ ችግርና መከራ ያለባት ምድር ናት እኮ። እዚህ ምድር ላይ እኮ አይደለም የስጋ ብቻ ነው ሰው የሚያስበው። አየው እናቴ እህቴ፣ የስጋ ብቻ ነው ሰው የሚያስበው። የምድሩ ነገር የ60 ዓመት ዕድሜ እኮ ነው ምድር ላይ፣ የ70 ዓመት ዕድሜ፣ የ80 ዓመት ዕድሜ እኮ በጣም ትንሽ ዕድሜ ነው። ለዘላለም ግን ያዳነን ቤት አለን፣ መንግስት አለን። ልባችሁ አይታወክ ይላል ዮሐንስ 14 ቁጥር 1። በእኔ እመኑ በእግዚአብሔር እመኑ ብዙ ማደሪያ አለ ይላል። ልባችሁ አይታወክ ወደሚሄድበት። እዚህ ምድርማ መከራ ነው፣ ስቃይ ነው፣ የኃጢአት ምድር ነው እኮ። ልንቀበር እኮ ነው የመጣንበት። ሌላ ምን ታሪክ አለው ብለው ደግ ነገር ሰርተን ግን ወደ እግዚአብሔር መንግስት ለመግባት ነው። ስለዚህ አድኖናል። የስጋ ነገርና ይሄ ከንቱ የሆነው ነገር አይደለም። ለዚህ ምድር አልተፈጠርንም፣ ለዘላለማዊ ሕይወት ነው። እሱንም ደግሞ የሚያድለን አምላካችን እንዲያድለን የእሱ ቅዱስ ፈቃድ ይሁንልን።
ቀጣይ አድማጭ ይቀጥሉ ጥያቄዎትን።
እኔ ነኝ።
አዎ።
Okay፣ አመሰግናለሁ። ቃለ ሕይወት ያሰማልን። የኔ ጥያቄ አንደኛው የጸሎትን በተመለከተ ነው። የሌላ እምነት ተከታይ አንድ ጓደኛዬ በምትጸልይበት ሰዓት አባታችን ሆይ ብለን በምንጸልይበት የእመቤታችንን ጨምረን በምንጸልይበት ሰዓት ለምንድን ነው ሁልጊዜ እንደዚህ የምትሉት? ምክንያቱም ጸሎታችሁ የተደጋገመ እንዳይሆን ይላል የሚል እንትን ስለሰጠኝ አንድ እችን ግልጽ ብታደርጉልኝ ነው። ሁለተኛው ጥያቄ ስለ እመቤታችን አሕዛብ ሁሉ ከእግርሽ ስር ይወድቃሉ የሚለው ጥቅስ ምን ላይ እንደሆነ፣ ጥቅሱ ምን እንደሆነ ብትነግሩኝ ያንን ፈልጌ ነው። አመሰግናለሁ። ቃለ ሕይወት ያሰማልኝ።
እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ለመጀመሪያ ጥያቄው ማቴዎስ 7ን በደንብ ማየት ያስፈልጋል። ነገ እንደውም ስትጾሙ እንዲህ እንዳትጾሙ እያለ የሚነበበው ቃል ነው። ማቴዎስ 5 ላይ እዛ ላይ እንግዲህ ስትጸልዩ እንደ ግብዞች አትሁኑ የሚል አለ። ስትጸልዩ እንደ ግብዞች አትሁኑ ማለት ዝም ብለው ሰው እንዳያቸው ለከንቱ ስለሚጸልዩ ነው። የከንቱ ጸሎትን ደግሞ እግዚአብሔር አይቀበለውም፣ እግዚአብሔር አይሰማውም። ስለዚህ በምትጸልዩበት ጊዜ እንዴት መጸለይ አለባችሁ የሚል ነው። ከማቴዎስ 5 እስከ ማቴዎስ 7 ድረስ ያለውን ያነባሉ። ይሄኛውን ቀጥታ ለማግኘት ደግሞ በማቴዎስ ወንጌል ምዕራፍ 6 ላይ ስለ ምጽዋት፣ ስለ ጾም የተጻፈ አለ። እዛ ላይ ለምሳሌ ማቴዎስ 6:7 ሲመለከቱ ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በማዕዘን በመንገድ ቆመው መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያህን ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህ በግልጥ ያስረክብሃል ብሎ እዚህ የሚናገረው የግል ጸሎት ነው። ከዛ ቀጥሎ ያለው ቁጥር 8 ላይ 7 ላይ ደግሞ አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ፣ ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃል ብሎ እንደውም ጸሎቱን ያስተማረው እኮ እዛ ጋር እኮ ነው። እንዲህ ብላችሁ ጸልዩ ብሎ ራሱ ጌታ ያስተማረው እኮ ቦታ እሱን እኮ ነው የካደብህ ወይም ክደው የነገሩህ። ተመልከት፣ አንተንም ሊፈታተኑ የመጡበት። እናንተ ግን ስትጸልዩ እንዲህ ብላችሁ ጸልዩ ይላል። በከንቱ አትድገሙ ነው። በመናገራቸው ብዛት እንዲሰሙ ለሰው ታይታ ነው እነሱ የሚጸልዩትና በከንቱ እየደገሙ አያስተውሉትም የሚጸልዩትን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ሲል ግን እያስተዋለን እንጸልያለን። እያስተዋለን ከጸለይን ደግሞ አምላካችን እግዚአብሔር ሙሉ በረከቱን ጸጋውን ለሁላችን ይሰጠናል። እንደውም ጸልዩ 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 ነው እኮ፣ ወደ ፈተና እንዳትገቡ አብዝታችሁ ጸልዩ እኮ ነው። አጥብቃችሁ ጸልዩ እኮ ነው። ጸሎትማ አጥብቃችሁ ጸልዩ። ምንድነው ችግሩ ግን? በፕሮቴስታንት ጸሎት የለም። እሱ ነው አየህ ችግሩ። እነሱ ጸሎት የላቸውም። በፕሮቴስታንት እምነት እኮ ጸሎት የለም። በሁሉም እምነት ውስጥ አሁን ነው ገና ጸሎት እንስራ ተብሎ Soul Feast የሚባል መጽሐፍ አለ በሃርቫርድ የተጻፈ። ፕሮቴስታንቱ ዓለም ጾም የለውም።
ጸሎትም የለውም። እና ነፍስ የነፍስ ምግብ በሚል ደስታዋ በሚል ስለዚህ እንዴት ነው ጾም የምናመጣው፣ ከኦርቶዶክሱ እንዴት ነው የምናመጣው፣ ወይም ደግሞ ከካቶሊኩ እያሉ የሚታያቸውን የሚያስቡ አሉ። ስለዚህ በእነሱ ዘንድ ጸሎትም የለም። አንዱ ፓስተር ተነስቶ በዚህ ላይ ጸልያለሁ ብሎ ይጸልያል እንጂ የተጻፈ ጸሎት የለም፣ የተቀመጠ ጸሎት የለም። ስለዚህ እነሱ ጋር ስለሌለ ነውና ለዚህ ነው ግር ብሏቸው የጠየቁህና እንደ ግብዞች ግን ዝም ብላችሁ አትድገሙ፣ አስተውላችሁ ጸልዩ የሚል ነው። መዝሙር 44 ደግሞ ስትመለከት የእመቤታችንን ነገር ትመለከተዋለህ። መዝሙር 44 ላይ ተመልከት፣ አሕዛብ ሁሉ ወደ እግርሽ ይማልላሉ ይላልና እመቤታችን አዎ አሕዛብ ሁሉ ይሰግዱላታል። ኢሳይያስ 60 ቁጥር 14 ላይ ደግሞ ስትመለከተው የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ ይላታል። አይቀርም፣ ይሰግዳሉ።
ቀጣይ አድማጭ መስመር ላይ ነው፣ ይቀጥሉ።
እሺ፣ እግዚአብሔር ይስጥልኝ። እንዴት ሰነበታችሁ?
እግዚአብሔር ይመስገን።
የኔ ጥያቄ ትንቢተ ኢሳይያስ ላይ ምዕራፍ 55 ቁጥር 6 ላይ ነው እና ምን ይላል? እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይላል። እግዚአብሔር የማይገኝበት ሰዓት አለ ወይ? ይሄ ትንሽ እንትን ስላለኝ ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
እግዚአብሔር ይስጥልን። የሰዎችን አቀራረብ የሚያሳይ ነው። የሰዎች አቀራረብ ወደ እግዚአብሔር እንዴት ነው? አሁን እዛ ላይ ያለው ነገር ምንድነው? መንገዳቸውን ሁሉ እንዳጣመሙ የሚገልጽ ቃል አለው። መንገዳቸውን አጣመዋል፣ ኃጢአት ሰርተዋል። እግዚአብሔር ደግሞ ቀርቦ ባለበት ሰዓት፣ ቀርቦ በተገኘበት ሰዓት ማለት ምሕረቱን ረድኤቱን በሚሰጥበት፣ ምክንያቱም ክፉ ዘመን ይመጣላ ከእግዚአብሔር ጋር መገናኘት እንዳይቻል ሽሽታችሁ በክረምት ወይም በሰንበት አይሁን ይላል ማቴዎስ 24 ላይ። ምክንያቱም ያ ማለት ምንድነው? መከራ የሚበዛበት እግዚአብሔር ምሕረቱንና ይቅርታውን በሰጠበት ሰዓት ሰዎች መምጣት አለባቸው። እሱ ላይ ልብ ብለህ አይተው ከሆነ ስለ ንስሐ ነው የሚናገረው። አንትሙ ተሐውሩ ግድመ ግድመ አነ ሐውር ግድመ ግድመ፣ እናንተ በዚህ ትሄዳላችሁ እኔ በዚህ እሄዳለሁ። ስለዚህ ምንድነው ትልቁ ነገር? በደለኛ ሐሳቡን ይተው ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታው ብዙ ነውና ነው። ቀርቦ ሳለ ጥሩት። ራእይ ዮሐንስ ምዕራፍ 2 ላይ ያለ ቃል አለ። ንስሐ ግባ፣ ፈጥነህ ግባ፣ ንቁ፣ ንስሐ ግቡ እያለ ቅዱስ ዮሐንስ በራእዩ የሚናገርበት አለ። ቀርቦ ሳለ ጥሩት ማለት አንዳንድ ጊዜ ረድኤት ይለያል እኮ፣ በቃ እግዚአብሔር ይንቀዋል። ለሳኦል አታልቅስለት እኮ ተባለ። በቃ ሳሙኤል ለሳኦል አታልቅስለት። ለምንድን ነው ለሳኦል አታልቅስለት የተባለው? እግዚአብሔር ጊዜ ሰጠው፣ እግዚአብሔር ሰዓት ሰጠው። ያንን ግን መጠቀም አልቻለም፣ መጠቀም አልቻለም። ስለዚህ ምንድን ነው የሆነው? ሳኦል በቃ ሳሙኤል ራሱ አትጸልይለት እስከሚባል ደረጃ እግዚአብሔር ይቅርታውን አነሳ። ስለዚህ አሁንም የእግዚአብሔር ቃል የሚነግረው ምንድነው? ንስሐ ግባ፣ ንስሐ ግባ። ንስሐ ባትገባ ግን ከፊትህ ፈጥኜ እመጣብሃለሁ፣ በአፌ ሰይፍ እዋጋሃለሁ። ስለዚህ ንስሐ ግባ። ንስሐ ባትገባ በፊት ያለውን መቅረዝ አነሳዋለሁ ነው። በሰዶም መሸባት የሚለው ቃል ጋር ይመሳሰላል። ዘፍጥረት 19 ላይ በሰዶም መሸ ሲል እኮ ዝም ብሎ መሸ ብቻ አይደለም፣ የንስሐ ጊዜ አበቃ፣ የልመና ጊዜ አበቃ። እግዚአብሔር ጠበቀ ጠበቀ። ስለዚህ ምን አለ? ራእይ 3 ቁጥር 15 ስንመለከት በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ፣ በራድ ወይም ትኩስ ብትሆንስ መልካም ነበር። እንዲሁ ልብ ስለ በራድ ወይ ትኩስ ስላልሆንክ ካፌ ልተፋ ነው። ምክንያቱም ንስሐ አልገባህም። የራቁትነት አፍረት እንዳይገለጥ ነጭ ልብስ እንድታይ ና፣ ዓይኖችን የምትኳለውን ኩል ከኔ ገዛ፣ እንግዲህ ቅና ይላል ቁጥር 19 ራእይ 3 ንስሐ ግባ ይላል። ምክንያቱም ያቺ ሰዓት የምታበቃበት ጊዜ ይኖራልና እግዚአብሔር ቀርቦ ሳለ ጥሩት።
ቀጣይ አድማጭ መስመር ላይ ኖት።
Hello፣
Hello፣ መናገር ይችላሉ። አድማጭ መስመር ላይ ያሉ።
okay። ቃለ ሕይወት ያሰማልኝ። ከካሊፎርኒያ ነው።
እሺ።
እኔ ነኝ።
ያንቺ ተራ ነው፣ ያንቺ ተራ ነው እመቤቴ፣ ቀጥይ።
አዎ አዎ።
እሺ፣ ቃለ ሕይወት ያሰማልኝ።
አሜን። ሁላችን ያሰማን።
ከካሊፎርኒያ ነው የምደውለው።
እሺ እመቤቴ፣ ከየትኛው ከተማ ነው የምትደውይው?
ከካሊፎርኒያ ኦክላንድ።
ኦክላንድ። እሺ እሺ እመቤቴ።
Yeah፣ አንዲት ሴት በወር አበባና እንደወለደች ከክርስትና በፊት ቄስ መሳለም ትችላለች ወይ?
ጸበል ትረጫለች።
ሁለተኛ ጥያቄ፣ ብዙ አነጋጋሪ ነገር አለ ከኦክላንድ እና ከየት ቤተክርስቲያን መሳም እንዳለብንና ብዙ አዘጋቢ ነገር ስላለን ስለዚህ ደግሞ ሰፋ ያለ ትምህርት እንዲሰጡልን ነው።
እሺ እሺ።
ቃለ ሕይወት ያሰማል።
እግዚአብሔር ይስጥልን። የተከበሩ አድማጭ ከካሊፎርኒያ ኦክላንድ፣ ሌሎችም አድማጮች እንዲሰሙ ንገሩልን። በመጀመሪያ በልማደ ሔዋን ጊዜ አንዲት ሴት መስቀል መሳለም ትችላለች ወይ? ትችላለች። ጸሎት መጸለይ ትችላለች? ትችላለች። የማትችለው ምንድን ነው? መቅደስ ገብታ ስጋው ደግሞ መቀበል አትችልም፣ አትችልም። በወለደች ጊዜስ? በወለደችም ጊዜ እርኩስ መንፈስም እንዳይፈታተን፣ ሴቶች ሲወልዱ የሚፈታተን እርኩስ መንፈስ አለ። አንደኛ የወለዱትን፣ ሁለተኛ ሕፃናቱን ሳይቀር ስለዚህ በዛ ሰዓት ላይ ከጥንት ጀምሮ ባለው ልማድ ቤቱ ጸበል እንዲረጭ ይደረጋል። እንደ ብሉይ ዘመን ርኩሰት ሳይሆን ቅድስናና በረከት የሚገኝበትን የሚያሳይ ነው። እርኩስ ስለሆነች የሚል ቃል አይደለም። እርኩስ የሚለው ቃል ራሱ ደግሞ አሁን ባለው አማርኛ ትርጉም እንዳታዩት የተለየ ማለት ነው። ልዩ የተለየ እንደማለት ነው። ስለዚህ የተለየች ነች፣ የተለየ ነው በሚደርሱ ነገሮች። ስለዚህ መቅደስ መግባት አይችሉም፣ ቤተክርስቲያን ውስጥ መግባት አይችሉም። ጸበል ሊረጩ ይችላሉ፣ መስቀል ሊሳለሙ ይችላሉ፣ ጸሎት ሊያደርጉ ይችላሉ። ወደ መቅደሱ ግን ገብተው ለመጸለይ አይችሉም። ወደፊት ደግሞ እንዳሉት ሰፋ ያለ ትምህርት እንሰጣለን። እግዚአብሔር ይስጥልን።
ቀጣይ አድማጭ መስመር ላይ ነው፣ ይቀጥሉ።
Hello።
አቤት።
አይ ሰላም ናችሁ? እንደምን ናችሁ? አይ ሁሌ መምህር ዘበና ሁሌ ከፕሮቴስታንት ላይ ነው።
እግዚአብሔር ይመስገን።
ለምን የራሱን እምነት በትክክል አስተምር? ሁሌ የሚያወራ ስለ ፕሮቴስታንት እንዲሆነ አይጸልዩ። ለምን ሄዶ እንዴት እንደሚጸልዩ አይም። ራሱ የራሱን ሃይማኖት በትክክል ያዝና በትክክል ሰው እንዲመለስ ለህዝቡ ያስተምር። ሌላ እምነት ውስጥ ገብቶ ለምን እንዲህ ነው እንዲህ ነው ይላል። ትልቅ ሰው ነው። እንደ ትልቅነቱ ጥሩ ነገር ይናገር።
አይ ምንም እኮ አይደለም ጌታዬ። የጸሎት መጽሐፍ ምን አላችሁ እስቲ አሁን ነገ የምትጸልዩት?
አይ ሁሉም መጽሐፍ ቅዱስ አንድ ነው። ከኦርቶዶክስ የጴንጤ የተለየ ነገር የለም። እኛ እስከ
አሁን ምን አለ መሰሎት፣ አሁን እኮ የነገርኩት እኔ ማንበብ ይችላሉ። Soulfeast የሚባል መጽሐፍ በፕሮቴስታንት ጸሐፊ የተጻፈ አለ። እዛ መጽሐፍ ላይ ምን ይላል? እኛ ፕሮቴስታንቶች ጾምና ጸሎት የለንም። ስለዚህ ይሄ መሰረታዊ የሆነ አውሮፓ ዜሮ የቀረው እና ዛሬ ቤተክርስቲያኖች የፕሮቴስታንት ቤተክርስቲያኖች ሁሉ ተዘግተዋል። አውሮፓ ውስጥ ማንም ሰው የለም። ስለዚህ ይሄ ነገር ወደ አሜሪካ እየመጣብን ነው። ለምንድን ነው እንደዚህ የሆነው? መሰረታዊ የሆኑ ነገሮች የሉንም። በ16ኛው ክፍለ ዘመን እምነታችን ሲጀመር እምነት ብቻ ጸጋ ብቻ ነው የተባለው። ስለዚህ ስራ የሚለውን ነገር መጨመር አለብን ብለው ይጻፉታል። እሱን እኮ ነው የነገርኩት። ምን ቅር ያሰኛል እንዴ ጌታዬ?
አይ ሁሌ እሰማለሁ። ሁሌ ሲሰማ ስለ ሌላ እምነት ለምን ገብተህ ሁሌ ስለ ሌላ እምነት ስለ ጴንጤ አንተ የራስን እምነት ሰው የሚለቀው ከኦርቶዶክስ ነው ወደ ጴንጤ የሚሄደው አይደለም።
እንትን እኮ ነው። እኔ እኮ ኦርቶዶክስ ብቻ አይደለም ማስተማር ያለብኝ።
ከኦርቶዶክስ አዳምጠኝ። ከኦርቶዶክስ ወደ ጴንጤ የሚሄዱት ሰዎች እንዲመለሱ ትክክለኛ እምነት ያኛውን ሞገስ አይደለም። ትክክለኛ እምነት እንደ መሪነት ትክክለኛውን ሰዎች እንዲመለሱ አስተምር እንጂ
አሁን ምን ወቀሳ አለ?
ብዙ ጊዜ ስትወቅት እንዲሆኑ እንዲሆኑ ስለ ሌላ እምነት እግዚአብሔር ይጠይቃቸው እንጂ አንተ አትጠይቃቸው ሰዎች።
እንዴት መሰሎት? አስተማሪ እኮ ለአንድ እምነት ለኦርቶዶክስ ብቻ አይደለም እኔ የማስተምረው፣ ለሚሰማ ሰው ሁሉ አስተምራለሁ። አሁን ያልኩት እርሶ ለምሳሌ ወቀሳ መስሎ የተሰማዎት አሁን ይሄንን ስለገለጥኩሎት ነው። ምን ወቀሳ አለው? ምንም እኮ ወቀሳ የለውም።
አይ እኔ
አሁን እኮ በፕሮቴስታንት እምነት ልዩነቱን እኮ ማወቅ ያስፈልጋል። በኦርቶዶክስም ያለውን እኮ እንመለከታለን። በፕሮቴስታንት እምነት ለምሳሌ አንዱ ፓስተር ለምሳሌ ከቆመ የትኛውም ቦታ ላይ ራሱ ነው ጸሎት የሚያደርገው። በኦርቶዶክስ ቤተክርስቲያን ግን ተጽፎ የተቀመጠ አለ ለእያንዳንዱ ነገርና ይሄ እኮ ምንድነው ወደፊት እኮ አንድ እንዲያደርገን ነው። ፕሮቴስታንት ባዶ ቤት ስለሆነ ያለው በተለይ በጾምና በጸሎት ላይ ለምን አይሞላም ቤቱን? አሁን የተጀመረ ነገሮች አሉ። እነዚህን እኮ ነው እኔ እኮ ከነሱም ጋር ስለምውልና እኮ ስለማቀው ነው እኮ የምነግርዎት። ለምን ይሄንን እንድናስብ ነው እንድናስብ። ለምሳሌ የእርሶ አያት እምነታቸው ምን ነበረ? ቅድመ አያቶት እምነታቸው ምን ነበረ? ይሄንን እኮ እንዲመረምሩ ነው እኮ የምነግራችሁና እንጂ ምንም እንትን እኮ የለውም። ይሄ እኮ እምነትን ጥርት አድርጎ የማወቅ ምን ደረጃ ነው ያለነው፣ ምን ላይ ነው ያለነው የሚለውን ሰዎች ሁሉ ማወቅ አለባቸው እንጂ ምንም ይሄ እንደ comparative theology ተብሎ የሚሰጥ ትምህርት አለ። ምንድን ነው የሚያምነው? ክርስቲያኑ ምን ያምናል? እስላሙ ምን ያምናል? ካቶሊኩ ምን ያምናል? ፕሮቴስታንቱ ምን ያምናል? ቡድሃው ምን ያምናል? እና ይሄንን ጥርት ያለ ነገርማ ማወቅ ያስፈልጋል። ሳይታወቅማ ሰው ይጠፋል እኮ። ፕሮቴስታንት እኮ የዛሬ 300 ዓመት እኮ ነው የጀመረው። ከዛ በፊት እምነት የምን ነበር ብሎ መጠየቅ አያስፈልግም እንዴ? ያስፈልጋል እኮ። ስለዚህ በቀጥተኛው መንገድ ሄዶ ለመዳን እንዲቻል ነውና እግዚአብሔር ይስጥልን ስለደወሉልን እና ሁልጊዜ በቅን መንፈስ ይዩት። በቅን መንፈስ አይተው እስቲ ይሄ እንዴት ነው ብላችሁ ደግሞ መርምሩ። እኔ ከተናገርኩ በኋላ ሙሉ በሙሉ ተቀበሉኝ አይደለም። ገብታችሁ ደግሞ ቤታችሁ እስቲ ምንድነው ያለሁበት እምነት ብሎ ኦርቶዶክሱም ሆነ ሌላውም አማኝ ይሄንን መከተል አለበት ብዬ ነውና እግዚአብሔር ይስጥልን በጣም ጌታዬ፣ እግዚአብሔር ያክብርልን።
ቀጣይ አድማጭ መስመር ላይ ነው፣ ይቀጥሉ።
እሺ፣ አመሰግናለሁ። ጊዜ ይስጥልኝ። የኔ ጥያቄ ምንድን ነው? ሰሞኑ ስራ ቦታ ሆነን ከዚህ ሀገር ሰው ጋር ስንነጋገር እኛ ሀገር ውስጥ ግማደ መስቀሉና ታቦቱ አለ ብለን እየተከራከርን እያለ ፕሮቴስታንት አብሮን ያለ ኢትዮጵያዊ የለም የኦርቶዶክሶች ወሬ ነው አለ ማለት ነው በሚል ሰዓት ያው እኛ ምንድን ነው at least የኛ ልንሰጥ ያለው ነገር ምንድን ሌላ ሀገር ራሱ claim ያደረገ እስከሌለ ድረስ እኛ ሀገር ነው ያለው ብለናል በሚል ነበር። ግን ምንድን ነው እስቲ በምን አይነት መልኩ ነው ሰዎች እንደዚህ አይነት ጥያቄ ሲጠይቁን ማሳመን የምንችለው እኛ ሀገር መኖሩ? አመሰግናለሁ።
እግዚአብሔር ይስጥልን። በመጀመሪያ እኮ የተናገሩት ቃል ራሱ እኮ በቃ በቂ እኮ ነው አለ።
በቃ ያመነ እግዚአብሔር አለ እንላለን አይደለም? እግዚአብሔር አለ። አሁን ልክ ከፕሮቴስታንቱ ጋር አውርተው መስቀሉ የለም ኢትዮጵያ ይሄ ኦርቶዶክሶች ወሬ ነው እንደሚለው፣ ለምሳሌ ከሪቻርድ ዶኪንስ ጋር አግኝተውት ቢያወሩት እግዚአብሔር አለ ቢሉት የለም ይሄ እናንተ አማኞች ያመጣችሁት ወሬ ነው ነው የሚለው። ሰው ሲጠራጠር በቃ እየተጠራጠረ እኮ ነው የሚሄደው። ሲክድ እኮ እየካደ ነው የሚሄደው። ሰው ሲክድ እኮ ሲንሸራተት አያውቀውም እኮ። ለምሳሌ አንድ ነገር እስቲ ጥቅስ ለምሳሌ ሁል ጊዜ ብዙ ሰዎች የሚሉት ጥቅስ አለ፣ ግን አስተውለነው የምናየው አንድ ወሳኝ ጥቅስ አለ። መዝሙር 68 ቁጥር 31 ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይሄ የኦርቶዶክስ ወሬ ነው። በቃ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይሄ እኮ መጽሐፍ ቅዱስ ላይ የተጻፈ እኮ ነው። የመጀመሪያ አገር መጽሐፍ ቅዱስ ላይ የተጠቀሰች ገና ዘፍጥረት 2 ላይ ኢትዮጵያ ናት። እና ይሄ የኦርቶዶክሶች ወሬ ነው። አዎ የኦርቶዶክሶች ወሬ ነው። አዎ መስቀሉ አለ፣ የኦርቶዶክሶች ወሬ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። አዎ የኦርቶዶክስ ወሬ ነው። ግን ኦርቶዶክሶች ይሄንን ከየት አገኙት? ከአባቶቻቸው አገኙት። አባቶች ከማገኙት ከእግዚአብሔር አገኙት። ከማገኙት ኦርቶዶክሶች ከእናቶቻቸው አገኙት። ስለዚህ ያ ነው። ዛሬም ታቦቱ ዳዊት እኮ እጆቿን ትዘረጋለች ሲል ታቦቱ እንዴት እንደሚሄድ በልጁ በሰሎሞን ዘመን እኮ ታይቶት እኮ ነው። ስለዚህ ይሄ ነው በቃ። ይሄንን መፋቅ አይቻል፣ መሰረዝ አይቻል። ስለዚህ ላመነ ያምናል፣ ካላመነ ግን ምን ማድረግ ይቻላል? እግዚአብሔርንም ቢሆን እንኳን እንደዚሁ ነው። ስለዚህ በዚህ መንፈስ ነው የምናየው። እግዚአብሔር ከሁላችን ጋር ይሁን።
አሜን። ቀጣይ አድማጭ መስመር ላይ ኖት፣ ይቀጥሉ።
ጤና ይስጥልኝ።
ጤና ይስጥልኝ አድማጫችን።
ይሰማችኋል?
አዎ ይሰማል፣ በደንብ ይሰማል። ድምጾትን ከፍ አድርጉት።
እሺ፣ እግዚአብሔር ይስጥልኝ። አጠር አጠር ያለ ጥያቄ ነው የምጠይቀውና
እሺ፣ ድምጾትን ከፍ አድርጉት።
ምንድን አቤት አቤት።
ይሰማል፣ ይሰማል፣ ይሰማል። ችግር የለም፣ ይቀጥሉ።
Okay እሺ፣ አጠር ያለ ጥያቄ ነው የምጠይቀውና ምንድን ነው አንድ ነገር አስተውላለሁ መጽሐፍ ቅዱስ ላይ ብዙ ጊዜ ሰዎች ወዳጆች የሆኑ ኦርቶዶክስ church የሚሄዱ ሰዎች አሉና እኔ በነገራችን ላይ እናንተ አሁን ፕሮቴስታንት የምትሏቸው ጋር እዛ የሚሄድ ነኝ፣ አገልጋይ ነኝ። እዛ ግን ያው አንዳንዴ አድምጥ እያሉኝ እየገባሁ አደምጣለሁ። እዚህ መስመር ላይ ጥሩ ጥሩ ነገር እንደማደምጥ ሁሉ አንዳንድ ጊዜ ግን ያው እንደው ትንሽ ሰዎች መጽሐፍ ቅዱስን እንዲያነቡት ማበረታታቱ ቢኖር ጥሩ ነው። ይሄንን የምልበት ምክንያት ምንድን ነው? መምህር ዶክተር ዘበነ ሲያስተምሩ የሚሏቸው ነገሮች አሉና የእኔ ጥያቄ እንደው ዋናው ጥያቄ ምንድን ነው? መጽሐፍ ቅዱስ ሲናገር ሰው ሁሉ ሊድን የሚችለው ኢየሱስ ክርስቶስ የሚለውን ስም አምኖ ይሄንን ስም እየጠራ በእግዚአብሔር ፊት ሲቀርብ በእግዚአብሔር ዘንድ ተሰሚነትም ጸሎቱም እንደሚሰማ ተቀባይነትም እንዳለው ኢየሱስም ሲናገር በስሜ የምትለምኑትን አደርገዋለሁ እንዳለ ሐዋርያው ጴጥሮስም ሲናገር እንዳለ ከሰማይ በታች መዳኛ ሌላ ስም ፈጽሞ እንደሌለ እንደተናገረ ከዚህ ስም ውጪ ከተሰቀለልን ከኢየሱስ ውጪ ከሱ ስም ውጪ መዳኛ እንደሌለ እማምን ሰው ነኝና ብዙ ወደ እግዚአብሔር መሄጃ መንገዶች ሲናገሩ ሰማለሁ። ምናልባት ይሄ ነገር ለአድማጮቾትም አዲስ ኪዳንን በደንብ አድርገው እንዲያነቡ ቢነግሯቸው በቀላሉ መረዳት ላይ መደረስ ይቻላል። እና ኢየሱስ ክርስቶስ ከሚለው ስም ውጪ ፈጽሞ እግዚአብሔር በዙፋኑ ዘንድ ጸሎታችን ሊደርስ የሚችልበት ስም እንደሌለ ሐዋርያት ተናግረዋል። ከዚህ ውጪ የማምነው ነገር የለም፣ ሰዎችም እንዲያምኑ የማስተምረውም ነገር የለም እና ይሄንን በተመለከተ ምን ይላሉ? ከኢየሱስ ክርስቶስ ስም ውጪ መጥራት ይቻላል ወይ ነው ለመዳንም ወደ እግዚአብሔርም ለመድረስ?
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ስለሚያደምጡንም እግዚአብሔር በረከት ይስጥልን። ያሏቸው ጥቅሶች በጠቅላላ ልክ ናቸው። የተናገሩት ቃል በጠቅላላ ልክ ነው። መጨመር የሚያስፈልግ ግን አንድ ነገር ይኖራል። ንጉሱ ላይ ነው አሁን ያወራ ነው። ንጉሱን ማመን ያስፈልጋል፣ ንጉስ እንደሆነ። ነገስታት ደግሞ አሉ ከስሩ። ንጉሰ ነገስት አይደለም የሚባለው ኢየሱስ፣ የጌቶች ጌታ አይደለም የሚባለው ኢየሱስ፣ የአማልክት አምላክ አይደለም የሚባለው። እነማን ናቸው እነሱ ስንል ቅዱሳኑ ናቸው። ልክ በማቴዎስ ወንጌል እንደተጻፈው መንገድ አለ አይደለም፣ ኢየሱስ ክርስቶስ ነው ሁሉን የሚያድነው፣ ከሱ ውጭ ማንም የለም። ከዛ ግን የተደረገልን ነገር ደግሞ አለ። ለምሳሌ ማቴዎስ 10 ቁጥር 42 ብቻ ስናይ ነብይን በነቢይ ስም የሚቀበል የነብዩ ዋጋ ይወስዳል፣ ጻድቁን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ለነብዩ ማን ነው ጸጋ የሰጠው? ኢየሱስ። ለነቢያቱ ጸጋ ክብር የሰጣቸው ማን ነው? ኢየሱስ። ማን ነው ዋናው? እሱ ነው። በቃ ከእሱ ደግሞ አሉ ቅዱሳኑ መላእክት አሉ እኮ የሚልክልን፣ እግሮቻችሁ እንዳይሰናከሉ ይጠብቋችኋል እየተባለ። ስለዚህ ያሉት ጥቅስ ላይ ሁሉ እነዚህን ከጨመሯቸው ሁሉም ነገር ይሳካል።
ምክንያቱም የእሱ ባለሟሎች ናቸው። እናንተን የሚቀበል እኔን ይቀበላል ይላል። የተከበራችሁ አድማጮች ሰዓት ስለሌለ በዚህ እናበቃለን። ከአሜሪካን ዋና ከተማ ዋሽንግተን ዲሲ ይህን ትምህርት ያስተላለፍንላችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደከሳቴ ብርሃን ዘመድኃኔዓለም እርዳታ ድምፀ ተዋሕዶ መንፈሳዊ ሬዲዮ ዝግጅት እኔ መምህር ዘበነና እግዚአብሔር አምላክ ለሚቀጥለው ሳምንት በቸር ያገናኘን።
መምህር ሶሎሞን ኃይሌ። አሜን
በፌስቡክ ላይ የነገርኳችሁ ማስታወቂያ መምህር ዶክተር ዘበነ ለማ ብቻ የሚለው ነው የኔ ፌስቡክ። ሌላውን ፌስቡክ በጠቅላላ የከፈታችሁ ዝጉ። እንደገና ሌሎች አድማጮችም ይሄን እወቁ። ሰኞ በሚሰጠው ትምህርት ላይ እንገናኛለን። እንደገና ደግሞ በዕለተ ሰንበት እግዚአብሔር መልካም ያድርግላችሁ። በመላው ዓለም ሁሉ ያላችሁ ቃሉ እንደሰማችሁ የልባችሁን ልመና ሰምቶ ይፈጽምላችሁ። እግዚአብሔር በረድኤት አይለያችሁ። የአብ ጸጋ፣ የመንፈስ ቅዱስ ኅብረት አንድነት፣ የመላእክት ጥበቃ ለዘላለም ከኛ ጋር ይሁን።
አሜን። የወልድ ፍቅር፣ የእመቤታችን አማላጅነት፣ የቅዱሳን ተራዳኢነት። አሜን
ደህና ደሩ። እግዚአብሔር ይባርካችሁ፣ ከክፉም ይጠብቃችሁ።
አሜን።